ልጅ ድምፅ የሚሰማላቸው የለም። ይሄ መቆም አለበት። የኢትዮጵያ መንግስትም ይሄንን በትክክለኛ ሰዎችን አቁሞ
አልሐምዱሊላህ
በትክክለኛ በህግ የሚያመጣና ህግ እያስገባ ችግር ካለባቸው የኛ ልጆች ምንድን ናቸው? ርካሽ አይደሉም። ላ ወላሂ እንደው ከሌላው ዜጋ ፈግታ የምትሰራ ኢትዮጵያዊ ናት። ፊሊፒኖች አሉ፣ ሌሎች ዜጎች አሉ። አረብ ሀገር ላይ እንደ ኢትዮጵያዊ የሚፈጋ የለም። ግን ችግሮች ሲደርስባቸው፣ መመታት፣ መራብ ሲደርስባቸው አይችሉም፣ ድረሱልን ይላሉ። ወይ ደግሞ መደፈር ሲደርስባቸው ይሄን ማድረግ ካልቻሉ የኢትዮጵያ መንግስትም ጥሪ እናቀርባለን። ዝም አንልም። ይሄንን ጥሪ እናቀርባለን። በትክክለኛ ህግ ተቋቁሞ ከኢትዮጵያ የሚልክ ዱባይ ላይም የራሱን office አቋቁሞ የኢትዮጵያ መንግስት እየወሰዱ የሚያስገቧቸው ችግር ካለባቸው የሚቀይርላቸው ትክክለኛ office። እነዚህ አጭበርባሪዎች በየቦታ የከፈቱት እንዲዘጉ እናደርጋለን። ቢኢዝኒላሂ ተዓላ ዝም አንልም። ሁሉም ደግሞ አብሮን እንደሚቆም እርግጠኛ ሁን። ይህ ዝም አንልም ኢንሻአላሁ ተዓላ። ብዙ እህቶች አሉ የሚያለቅሱ ሰው ቤት ውስጥ፣ አላህ ምስክሬ ነው። እኔ ስለናገሩኝ ስላየሁኝ ነው። ግን ማንም አይደርስላቸውም። ደላላ ብሩን ተቀበለ፣ አርፈህ ተቀምጠህ ስራ፣ ካልሰራህ 3 ወር በኋላ ነው የምቀይረው። በ3 ወር ውስጥ እኮ ይቺ ልጅ ተደፍራ ክብሯ ወርዶ ተቸግራ ልትሞት ትችላለች። ይኸው ይቺ ልጅ ድረሱልኝ እያለች እኮ ነው የሞተችው አይደለም? ድረሱልኝ። ማን ነው የሚጠየቀው በዚህ ልጅ ሞት? እናትና አባቷ ልጄ ትመጣለች ነገ ከነገ ወዲያ ገንዘብ ትልካለች እያሉ እየጠበቁ ይኸው ሬሳዋ ተላከላቸው። እነዚህ እናትና አባት ዝም ብለው ነው እንደ ይቺ ልጅ ያበቀሏት? ስንት መከራ አይተውባታል እኮ። አንድ ልጅ 1000 ናት ለነሱ፣ ለእናትና ለአባት። እኔ ብሆን ብላችሁ አስቡ፣ እኛ ብንሆን ብላችሁ። ደላላ ግን ገንዘቡን ብቻ ነው የሚያየው። በገንዘብ ሰክረዋል። ይሄ 5000 ድርሃም ነው 10,000 ድርሃም ይቀበላሉ። They don't care። አሰሪዎቹም አይፈልጉም። ልንገር፣ አሰሪዎቹም ያንን ነገር ማወቅ ይፈልጋሉ። ስለዚህ ይሄንን ፈዲሓ ውስጥ እንገባለን ኢንሻአላሁ ተዓላ። ዝም አንልም። አላህ ሱብሓነሁ ወተዓላ ህይወታችንንም ያስወጣልን። ጀዛኩም ላሁ ተዓላ ኸይር። እኔ
ሳቶቺ ግን አንድ mute አድርጊውና ስሚ። ትናንትና አንዲት ልጅ ገባችና እዚህ ሙቤ እኔ እህቴ ልትሞትብኝ ነው፣ እህቴ ልትሞትብኝ ነው ድረስልኝ አለች። የዚች ልጅን ጉዳይ ይዤ ነው፣ ስሚ፣ የዚች ልጅን ጉዳይ ይዤ ገባች። ምን ሆነች ነው ስላት፣ ሙቤ በአላህ እኔ ያልሄድኩበት ሚዲያ የለም፣ ማንም ሰው ሊሰማኝ አይችልም። እህቴ ሴትዮዋ ልትገላት ነው ብላ ቪዲዮ ላከችልኝ። ቪዲዮ ላከችልኝ። እቺ ልጅ አሴ የሚገርምሽ ነገር ቤት ስጠርግ መኝታ ቤቷ ላይ ካሜራ ደቅለውባታል። ከዛ ምግብ ትንሽ ትበላለች። የ15 ዓመት ልጅ ናት። የ15 ዓመት ልጅ forged ፓስፖርት አውጥተውላት የ2 ዓመት ብሎ የ15 ዓመት ልጅ። ሴትዮዋ ስልኳ ስጭኝ አልኩኝ። አሴ ስሚ፣ ደወልኩላት። يا أمي أنا من ألمانيا بنت። እሺ፣ በመጀመሪያ ይኸውልሽ ስሚ፣ የዚች ልጅን ጉዳይ ይዤ ገባች። ምን ሆነች ነው ስላት፣ ሙቤ በአላህ እኔ ያልሄድኩበት ሚዲያ የለም፣ ማንም ሰው ሊሰማኝ አይችልም። እህቴ ሴትዮዋ ልትገላት ነው ብላ ቪዲዮ ላከችልኝ። ቪዲዮ ላከችልኝ። እቺ ልጅ አሴ የሚገርምሽ ነገር ቤት ስጠርግ መኝታ ቤቷ ላይ ካሜራ ደቅለውባታል። ከዛ ምግብ ትንሽ ትበላለች። የ15 ዓመት ልጅ ናት። የ15 ዓመት ልጅ forged ፓስፖርት አውጥተውላት የ2 ዓመት ብሎ የ15 ዓመት ልጅ። ሴትዮዋ ስልኳ ስጭኝ አልኩኝ። አሴ ስሚ፣ ደወልኩላት። يا أمي أنا من ألمانيا بنت። እሺ፣ በመጀመሪያ ይኸውልሽ አላህ ሰብር ይስጥሽ፣ አላህ እህትሽን ይርሐማት። እኛ እዚህ ጋር የተቀመጥነው የእህትሽን ሀቅ ለማውጣት ነው። ሰዎቹም ከሰዎቹም የበደሏት ወደ ህግ እንዲቀርቡ፣ ደላላውም ወደ ህግ እንድትቀርብ እንፈልጋለን። ቅድም አጎትሽ ይህ ፎቶ አንቺ ሞባይል ላይ እንደተላከ፣ አንቺ ሞባይል ላይ እንዳገኘው ለምን አንቺ እንዳለ አላክሽም ብዬ ስጠይቀው ላጎትሽ፣ አይ አንቺ በወቅቱ faint ወጥተሽ ነበር፣ ምንም ነገር አታውቂም ማለት ይሄ ፎቶ አንቺ ላይ ነው። ይሄ ፎቶ ማን የላከልሽ? እሷ ብቻ ታወራ። እሷ ወደ እሷ አድርጋት። ካሜራውን አሁን እንደሱ ወደ እሷ አድርግላት።
እኔ አላየሁም ነበር ማለት ነው።
እንዴት አላየሽውም? ይሄን ፎቶ
በስልኬ ውስጥ ነበር አለ።
እስኪ ቆይ፣ አሁን ቆይ፣ መዲና ውጭ በኋላ ትገቢያለሽ፣ እየረበሽን ነው። Okay፣ አንቺ ይሄ ፎቶ ተልኮልሽ አላየሁትም ነው የምትይኝ?
በስልኬ እንትን አላየሁትም ነበር፣ አልገባሁት። ከየት እንዳወጣ ራሱ አላወቅኩም ማለት ነው ያሉት። አሁን ስንፈልገው የለም።
አሁን ፎቶ የለም። ሱብሓነላህ። አያችሁ፣
ያ ልጁ ከመጣ ያወጣል ማለት ነው።
ዛሬ ከአንቺ ስልክ ላይ ነው የተገኘው። ዛሬ
አዎ።
ዛሬ እኮ ነው ከአንቺ ስልክ።
أستغفر الله وأتوب إليه.
የለም፣ አሁን ፎቶ የለም።
ፎቶውማ አለ ውስጡ፣ የቱ ጋር እንዳለ ፈልጌ ያጣው ማለት ነው።
አሃ okay። አንቺ ቆይ፣ እህትሽ ከዚህ በፊት ሳትሞት በፊት አላህ ይርሐማት ሱለይሳ በስልክ ታዋራሽ ነበር?
የሞተችው ሰሞን አላዋረችኝም።
ከዛ በፊትስ?
አውርተናል።
ምን ትልሽ ነበር?
በቃ ሰላምታ ምናምን እንጂ ይህን ችግር አልነገረችኝም፣ ደበቀች።
ማለት አሰሪዎቹ እንደሚበድሏት፣ ቤት ውስጥ ምግብ እንደሚከለክሏት አልነገረችሽም?
እሷ አልነገረችኝም፣ ሌላ ሰው ነው ነገረኝ ለእኔ ማለት ነው።
ማን የነገረሽ?
የእናቴ ያጎቱ ልጅ።
እሱ አሁን አጠገብሽ ያለው?
የለም እሱ።
Okay እሺ።
ፎቶን ቆይ ሙቤ፣ ፎቶን ማን ነው ልጁ? ማን ነው ፎቶን ያወጣው ልጅ? እስኪ ስሙን ንገሪን እና ማን ነው ልጁ? ምናችሁ ነው? ይሄ ፎቶ ከስልክሽ ላይ ያወጣው ልጅ ምናችሁ ነው? ማን ነው ለእናንተ?
የጎረቤታችን ኤላስ ማለት ነው ያወጣ።
የአንቺ ጎረቤታችሁ ነው እኮ። ቅርብ አካባቢ ካለ አሁን አታመጭልንም? አንዴ ስልክሽ እጅሽ ላይ ስለሆነ አሁን እኛ የምንጠቀመው በዚህ በፊርዶስ ስልክ ነው። ስለዚህ አንቺ ስልክ እጅሽ ላይ ስላለ እዚሁ live ላይ ሆኖ ከየቱ ጋር እንዳወጣው ስለሚያሳየን ጎረቤት ከሆነ አንዴ ጥሪልንና ያሳየን። በነገራችን ላይ እኛ እዚህ ጋር የሚያስቀምጠን የምናገኘው ጥቅም ምናምን የምናገኘው ጥቅም የለም።
እሺ።
እሺ፣ አላህ በሚያውቀው ማለት ነው። የአንቺን የእህትሽን ደም ደመከል እንዳይሆን ነው። ሌላ ወላሂ
ለዚች ልጅ የማይረባ ወሬ ተነስቶ በርካታ ስራዎች ይሰራሉ። ለዚች ልጅ ግን አንድ ሰው ወጥቶ ድምፅ የሆናት የለም። ራሷን አጠፋች ተባለ። ራሷ ከማጥፋቷ በፊት የድረሱልኝ ጥሪዋን ለበርካታ ወገኖቹ አሳልፋ ደላላዋ ጆሮ ዳባ ልበስ ብላ ልጅቷን አስገድላታለች። እሺ ልጅቷን ጋሼ የእርሶ ልጅ ናት፣ ክስ ያልተመሰረተበት ምክንያት ምንድን ነው? ነገ አስፈላጊውን ነገር ሰራተኛና ማህበራዊ ጉዳይ ሄዳችሁ ፖሊስ የሰጠው መረጃ አለ እዚህ። ይችን ደላላና ኢትዮጵያ የሸኛይትን ኤጀንሲ መክሰስ አለባችሁ። ሀጂ አብሽሩ፣ እንትኖትን ዋጥ አድርጎ ሀዘኖትን ዋጥ አድርገው የልጆትን ደም መፈለግ አለቦት። እች ልጅ የሞተችው በሰዎች ጭካኔ ነው። ይቺ ደላላ ያደረገችው ስህተት ከባድ ነው። መታ እንኳን መልስ አልሰጠችንም። ሀጂ እኔ በሀዘኑ ላይ ሀዘን ልጨምር ሳይሆን ሀዘኑ የእርሶ ሀዘን የሚወጣሎትም ለልጆ ይህን ማድረግ ሲችሉ ነው። ይሄው ብዙ የሚተባበሩት ኢትዮጵያዊ ከጎን አለ። ብዙ ልጆች አለን እዚህ። ስለዚህ ሀጂ መጀመሪያ ክስ ከፍታችሁ እዚህ ያለውን የድምፅ መረጃ አያይዛችሁ እህታችን የድረሱልኝ ጥሪ አሰምታ ስራ ያስገባቻት ኤጀንሲ ላይ የምትሰራው ደላላ የፈጸመችውን ወንጀል ኢትዮጵያ ውስጥ ክስ አስገብታችሁ ለእኛ መረጃ መስጠት አለባችሁ። ብዙ ደግ ኢትዮጵያውያን አሉ። ስለዚህ ሀጂ አላህ ሰብር ስጦት እያልኩኝ የእርስዎን አስተያየት እስቲ እንስማ። ምን ይላሉ በዚህ ጉዳይ ላይ?
እኛ አልሐምዱሊላህ ሬሳዋ ከተገኘባት እኔ እንዳለችኝ ነው የሚቆጥረው። አልሐምዱሊላህ በእናንተ በረካ እና በአላህ በረካ እኔ ድሃ ነኝ፣ ደካማ ነኝ። እለወጣለሁ ትለወጣለህ ብላኝ ወጥተ ነበር። እንግዲህ አልሆነልንም። አልሐምዱሊላህ ሬሳው ብቻ እኔ ቢያያትና ፊቷ ቢያያት ብቻ ነው የምፈልገው ምንም ነገር።
በጣም ነው የሚያሳዝነው። ግን ኢትዮጵያውያን ወላሂ በዚህ ልክ ግን መጨካከን ያለብን አይመስለኝም። እኔ እንዲህ ባንጨካከን ጥሩ።
በመጀመሪያ ፈጣሪ ብርታቱን ይስጣችሁ። እኛ ከጎናቸው ነን። የልጅቱን አንድ ነገር እንዲደርስ እናደርጋለን። ግን እናንተ ፈርታችሁ ወይንም በብር ተጣላችሁ የዝችን ልጅ ሞት ከቀበራችሁና ካስቀራችሁ የእውነቴን ነው የምላችሁ ነገም ሌላ ልጅ ታጣላችሁ። ለምን መሰላችሁ? የዝችን ልጅ ሞት በብር ተጣላችሁ፣ በደላላዋ ብር ተጣላችሁ እንዳታቆሙ። ከጎናችሁ ይሄ ሁሉ ህዝብ አለ፣ ይሄ ሁሉ ሰው አለ። ብርታቱን ይስጣችሁ። ለእናንተም ለእናትየውም ለእናንተም ብርታት ይስጣችሁ። ግን ከጎናችሁ ነን እኛ ከጎናችሁ ስንሆን እናንተ ክሱን እንዳትደብቁ ንገራቸው። ከዚህም በፊት ሬሳ ተልኮ የቀበሩ ያሉ እንዳይቀብሩ ሳያዩ ሬሳው ሳይከፈት እውነቱ ሳይወጣ እንዳትቀብሩ። ካርቶን ሊልኩ ይችላሉ፣ ብረት ሊልኩ ይችላሉ እና አስከፍታችሁ አይታችሁ ከዛን ደግሞ ለፍትህ ሁላችንም ከጎናችሁ እንቆማለን። ዝም ብላችሁ እንዳትቀሩ።
اللهم صل وسلم على نبينا محمد.
እንደገና ሌላ እሳት በእሷ ላይ የተጫወቱባት ለ100 ብርና ለ200 ለ1000 ድርሃም ብለው የእሷን ህይወት በዚህ ልክ ያጠፉ ሰዎች አሉ አሉ። ሀጂ ልጅቷ ስትሰቃይ ነበረ። ቤቱ ላይ ድብደባ ሲደርስባት ነበረ። ትደፈር ምን ትደረግ አናውቅም። ራሷን ከፎቅ ላይ ስትፈጠፍጥ የሚያሳይ ቪዲዮ ዛሬ አልሐምዱሊላህ እህቶቻችን ሄደው የፖሊስ መረጃ አይተዋል። በዚህ ልክ ጭካኔውን መቀበል የለባቸው። እቺ ልጅ ማለት የሁሉም ኢትዮጵያዊ እህት ወንድም ነች። ለማይረባ ወሬ እኮ 10,000 እና 15,000 ይሰበሰባል። ዛሬ እቺ ልጅ በግፍ ተገላለች እያላችሁ ግን እኔ አባቴ አላህ ሰብሩን ይስጦት። ሌሎቻችሁ ወላሂ እኔ መቀበል አልችልም። ይህን ነገር እኔ መቀበል አልችልም። ከባድ ነው በጣም።
ፎቶማ አለ ውስጡ የቱ ጋር እንዳለ ፈልጌ ያጣው ማለት ነው።
አሃ okay። አንቺ ቆይ እህትሽ ከዚህ በፊት ሳትሞት በፊት አላህ ይርሐማት ሱለይሳ በስልክ ታዋራሽ ነበር?
የሞተችው ሰሞን አላዋረችኝም።
ከዛ በፊትስ?
አውርተናል።
ምን ትልሽ ነበር? 3,000 4,000 ሰዎች አለን። የእሷ ሞት አዝነን እቺ ልጅ እንዴት ትሞታለች? እቺ ልጅ በተደጋጋሚ ጊዜ በተደጋጋሚ ደውላ ከምሰራበት ቦታ አድኑኝ፣ ሰዎቹ አደጋ እየደረሱብኝ ነው፣ ምግብ አይሰጡኝም ብላ ተናግራለች። ኢትዮጵያ ላይ ያለችው አንደኛዋ ደላሏ ለዛውም የእናንተ ቤተሰብ ናት። ይሄን ነገር እያወቀች ሌላ ቦታ ስራ አስገብቻታለሁ አለቻችሁ። ዱባይ ላይም ያለችው ደላላዋ እሷ ደግሞ አልደወለችልኝም፣ ማውቀው ነገር የለም እያለች ነው። እዚህ ጋር ደግሞ አጎቷም አክስቶቿም ደውሎ ሌላ ስራ እንዲያስገቧት አስወጫት ብሎ ሲጠይቋት ነበር አይደል? ይሄ ነገር በጣም ነው የሚያሳዝነው። አሁን ደግሞ ዛሬ እኔ እንግዲህ ሂደው ማሊሽ ጀናዛውን አይተው ከፎቅ ላይ እንደወደቀች ነው የሰማነው። አሁን ይሄ ፎቶ ደግሞ ሲላክልኝ ይሄ ፎቶ እዚህ ጋር ተመታለች፣ ፊቷ ተመቷል። ስለዚህ የመቷት አሰሪዎቹ ከሆኑ ወደ ሕግ እንዲቀርቡ፣ ሰዎቹ ከመቷት እንዲታሰሩ እንፈልጋለን። ለምን ሌላ ጊዜ ሌሎች እህቶቻችን እንደዚህ እየተደበደቡ እየተገደሉ ዝም ይባላል። ስለዚህ እነዚህ አሰሪዎቿ እንደዚህ ከደበደቧት ወደ ሕግ እንድትቀርብ፣ ደላላዋም ወደ ሕግ እንድትቀርብ እንፈልጋለን። አባታችን ጀናዛዋ መመርመር አለበት። እች ልጅ ወይ ግፍ ደርሶባት ይሆናል እና የእሷን ሀቅ ማውጣት አለብን። ልክ ነን አይደለም? አባታችን
መስመር እያለ
አይደለ? እነሱ እኮ ጀናዛዋ ወረቀት ጨርሶ እዛ ልትቀበር ፈልገው ነበር። የምትሰራበት ሰውዬ የሞት ወረቀት ጨርሶ ምን ብሎ ጀናዛዋን እዛ ሊቀብሯት ነበር፣ ወደ ኢትዮጵያ እንዳትመጣ ማለት ነው። ለምን ቤተሰብ አላት። ስለዚህ አሁን እኛ የምናደርገው በዚህ ፎቶ ነገ ይሄን ፎቶ ይዘን እንሄዳለን። ልጅቷ እንድትመረመር ፊቷ እንዲታይ፣ አይ ፊቷ ላይ ምንም ነገር ከሌለ የቆየ ነው ከተባለ እነሱ ፖሊሶቹ ራሳቸው ያጣሩ። ግን ይሄን ፎቶ ይዘን ፖሊስ ጋር እንሄዳለን። ይሄን ፎቶ ይዘን ለፖሊስ ሂደን ጀናዛው በደንብ እንዲመረመር፣ ማህፀኗ እንዲታይ፣ ተደፍራም ከሆነ በደንብ እንዲታይ እናደርጋለን። ይሄ ነገር መደረግ አለበት። ለምን እቺም የእርሶ ልጅ ናት፣ እኛ ደግሞ እህታችን ናት። በስልክ father በስልክ ትደውል ነበር፣ ስልክ ታናግሮት ነበር። በስልክ ደውል አታውቅም። ከሄደች ስንት ጊዜ ሆናት? 2 ወር 3 ወር? አንዱ አንድ አመት ይላል፣ 2 ወር ይላል። ኔትወርክ ያዛችሁ copy link አድርጋ ጀማ መርካቶ አለሽ።
الله أكبر كبيرا والحمد لله كثيرا.
መሐመድ ጀማል አበባ ላክ። እኔ እኮ በጣም ነው የሚገርመኝ መርካቶ። ዛሬ ምን ብሎኛል? ይሄ ፎቶ እንግዲህ በቅርብ የተላከ ፎቶ ነው። እኔ እንደነገ እዚህ ጋር እኮ ቅድም እኮ almost 2000 ሰው ምናምን ነበርኩ ነበራችሁ ያጀማ እዚህ አጎቷ ሲናገር ከየት አመጣው ፎቶ ስለው ከእህቷ ስልክ ያወጣሁት ነው አለኝ። ከእህቷ ስልክ የነበር ነው። እህቷን ይዤ ትቀርብና ያለውን ነገር ራሷ ማታ ትነግራቸዋለች አለ። አሁን ደግሞ አይ የቆየ ፎቶ ነው። ምን ሆና ነው ማዲያት? ይህ ማዲያት ይሄውን ማዲያት። አረ ያጀማ እናንተ ፍረዱ። ይሄ ማዲያት ነው ወይ ተደብድባ ነው? ለምን ማዲያቱ እዚች ጋር ብቻ ወጣባት?
ማዲያት አይነ ስራ አይወጣም። ፊት ላይ ነው፣ ከፊት በታች ያለው ቦታ ላይ ነው።
ለምን እዚህ ጋር ወጣባት? እሺ ለምን እዚህ ጋር ሲስ እዚህ ጋር ፊቷን ይዋት። ስለዚህ ይሄን ፎቶ ይዘን ነገ ወደ ፖሊስ መሄድ አለብን። ሀሊማ የታለች? ሀሊማ ደውሉላት። ሀሊማ ራሱ እኮ በጣም ተናደደች፣ ቅድም በጣም ተናደዳለች። እናንተ ምን ነክቷችሁ ነው ዛሬ እኔ ጋር ቀጠሮ እንዳለኝ ፖሊስ ሂጄ
ጉዳይ አይደለም። እቺ ደላላ ይሄ እነዚህ ሰዎች ሰራተኛ ቀጣሪዎች አረቦቹ ቤት ላይ ከዚህ በኋላ የሚገቡት ወገኖቻችንስ እንደ እህቶቻችንስ ለምን ይህንን ማሰብ አቃተን? ወደፊት ለምን አናስብም? በሽምግልና የያዙት በምንም የያዙት ግን መጠየቅ ያለበት አካል ይጠየቅ። ግን እኛ አሁን እናድን እኮ ነው፣ ቀሪውን ትውልድ እናድን ነው፣ ቀሪ ያለንን ሰዎች እናድናቸው ነው። እቺ ልጅ ጋር ትውጣ ነው። ደላላዋ ምንድናት? ለምንድን ነው እነዚህ ደግሞ አረቦቹም ምንድን ነው ችግራቸው የሚለውን እናውራ ነው። ለምን እህቶቻችን እናድን እኮ ነው፣ ሌላ እኮ አይደለም። ይሄ እኮ አልፏል። አንዴ በቃ አላህ ጀጀነት ያድርጋል። ልጅቷ እኮ ይሄ እኮ አልፏል። በቃ አላህ ይረህማት። ግን ለምንድን ነው ያሳዝናል እኮ በጣም ወላሂ። ለምንድን ነው ለወደፊቶቹ ልናስተምር የወደፊት እህቶቻችን እንድናድን ለምን አንተጋገዝም?
በጣም ነው የሚያሳዝነው የጀማ በጣም እንግዲህ እስኪ አክስቷ እየጻፈች ነው። አንዳንድ ላስገባት። ቆይ አንዴ። በጣም ነው የሚገርመው ወላሂ በጣም እኔ ቤተሰቦቿ ራሱ በጣም እየገረሙኝ ነው ወላሂ። በጣም በጣም ብዙ የተደባበቀ ነገር አለ የዚች ልጅ ህይወት ወላሂ በጣም በሚያሳዝን ሁኔታ ማለት ነው። መርካቶ ወላሂ።
እስኪ መዲና ያላችሁበትን ሁኔታ የቤተሰቡንም ሁኔታ የእህታችንንም ሁኔታ እስኪ አሁን ያላችሁበትን ደረጃ እኛ እናውራም። አንቺ ራስሽ ያለውን ደረጃ በትክክል ንገሪን። 3400 ወደ 500 ህዝብ አለ አሁን እዚች ጋር። እስቲ ንገሪን። የሁሉ ሰው የመጣ ሁሉም ስራ አለበት፣ ሁሉም ሀጃ አለበት፣ ሁሉም ጉዳይ አለበት እና ይህንን ነገር ለማድረግ ነው የመጣው።
ትንሽ ስለተረበሽኩት ራሴ አሞኝ ነበረ። ትንሽ ተኝቼ ነበረ። ሲነሳ የሆነ ጆርዳን አለችዋ ልጅቷ በኢሞ ብዙ ጊዜ ደወለችኝ። ሲደውል እኔ ምንድን ነው ብዬ አነሳው። ሲያነሳ የሆነ የሳሊያት ፎቶ ላከችኝ ማለት ነው። እኔ አይደለም ይሄንን ፎቶ እንትን አልኩት ራሱ ከእሷ ሰምቼ ነው እኔም ለመብራት የመጣሁት ማለት ነው። እሷ ያለችኝ አይ ይሄ ፎቶ እኮ ከዚህ በፊት ጆርዳን ላይ የተፈጠረ ነገር ነው የአሁኑ አይደለም ስትል እኔ አሁን ነገሩን ለመደባበቅ ነገሩን
የታለች? ቆይ መዲና የታለች ልጅቷ? እንደዛ ከሆነ ልጅቷ የታለች? አምጫት አምጫት።
Okay፣ በዋትስአፕ ልላክልሽ ቁጥሩን። ቶክቶክ ላይ መግባት አልችልም አለች።
መርካቶ።
ለአንተ በዋትስአፕ ልካለው አንተ ታወራለህ ማለት ነው።
መርካቶ። መርካቶ።
እኔ አሁን ሁለቱን ነው የሚፈልገው ማለት ነው።
ለመርካቶ። ለሪማዝ ሪማዝ ቁጥሯን ተቀበያት።
አሁን ሽማግሌም አልተያዘም ምንም አልተባለም።
ቁጥሯን ተቀበያት ሪማዝ ቁጥሯን ሪማዝ አለች። ለሪማዝ ላኪላት። ሪማዝን ታውቂያታለች። ባለፈው የላክሽላት መርካቶም አለች። ለእነሱ ላኪላቸው። እንደውላታለን። ልጅቷን እደውላታለሁ።
እኛ አሁን ደስ ይለን አሁን እኛ እኮ ደስ ይለናል። ሁለተኛ እንደገና ብትመረመር ያ በምን ምክንያት እንደሆነች ሁሉም ነገር ቢጣራ እኛ ደስ ይለናል። ግን እቺ ትንሽ ውሸት ሁሉንም እንዳያበላሽ ብዬ ነው እንጂ ያወራሁት ሌላ አሁን የሚደባበቀው ለእሷ ብለን የምንሸፍነው ነገር የለም። የሰው ህይወት ነው እዚህ ጋር የጠፋው ማለት ነው። እኛ እየሸፈን ወይ ሽምግልና ሰው ስለያዘ አይደለም።
አይደለም።
እኔ ደግሞ እዚህ
سبحان الله وبحمده.
መዲና ቅድም አጎትሽ አጎቷ ይሄ ፎቶ የተላከው በዚህ ነው፣ የተላከበትን ቀን መጥቼ አሳያለሁ፣ እህቷንም ማታ ይዣት እመጣለሁ። እኔ ያለሁት አሁን ሳሪስ ነው ብሎኛል። እህትየውን ይዟት መጣ። እህትየው ደግሞ የምትለው ሌላ ነገር ነው። ይሄ ፎቶ መቼ እንደተላከ አላውቅም። እንዴት ሰው ልጅ ሞባይልሽ ላይ ፎቶ ተልኮልሽ ተቀምጦ ስንት ጊዜ አታየውም? እንዴት አታየውም? አላቆም እኮ አለች። መቼ እንደተላከ እኔ ፎቶንም አላየሁትም ከነጨራሹ አለች። ልጅቷ እዚች ጋር የሆነ ነገር ዝም በይ አትናገሪ፣ የሆነ ነገር ውስጧ ፍርሃት እንዳለ አይታችኋል አይደል እንዴ? ተመልካች እዚህ ጋር እንግዲህ 4000 ሰው እያያችሁ ነው አይደል እንዴ?
ሙቤ ነስሪያ ጀማል የምትባል ልጅ እኔ ነኝ እያለች ነው። ሳባት።
ሳቢያት ቆይ ቆይ።
ሳባት።
የታለች ሪማስ? ሳቢያት እኔ እያየኋት አይደለም። ሳቢያት ሪማስ። ነስሪያ ጀማል እኔ ነኝ አለች።
እኔ ነኝ እያለች ነው ነስሪያ ጀማል የምትባል ልጅ።
እስኪ ስቧታል። ነይ ግቢ።
ጆርዳን ላይ ፎቶ ተላካልሽው ነግቢ። ይህ ፎቶ ዛሬ መጣ። እህታችን የሞተችበት አሞታት እጅግ ያሳዝናል። አክስቷና አንድ እህታችን መልካም የሆነች እህታችን አክስቷን ይዛት ከዱባይ ኤምባሲ ሄደው ያው ጠይቆ ፖሊስን ያሳያችሁ ቪዲዮ አለ። መልእክቱን እንስማው እስኪ።
ሙቤ እንዴት ነህ? ሰላም ነው? ይኸው በቃ አሁን ወደ ቤት እየደረስኩኝ ነው። መዲናን አደረስኳትና እኔ ወደ ቤት እየሄድኩኝ ነው። ያው ጠዋት ደወለልኝና ድረሺ ሪፖርቱ ደርሷል ከነ CCTV record ኡ ማለት ነው። ከዛ ደረስን። ስንደርስ አሳየን የኤምባሲው የተወከለ አካል። በሚያሳዝን ሁኔታ ራሷን ጥላ ነው የሞተችው እና ያው ስትጥል ራሷ ስትወድቅ የሚያሳየው ከ balcony ራሷን ስትጥል የሚያሳይ ቪዲዮ አይተናል። ከታች ደግሞ ይሄ delivery የሚሰራ አንድ ሰውዬ እንደዚህ በባስ፣ ይሄ በምንድን ነው ስሙ፣ በ motorbike መጥቶ ቆሞ I think delivery ሊያደርግ ነው መሰለኝ፣ ምግብ delivery ሊያደርግ መጥቶ እሱ ራሱ እንትኑን አቁሞ በእጁ like ረፊ አይነት ነገር እንትን ሲላት፣ እንደገና ከሱቅ ከታች ደግሞ ሱፐር ማርኬት አለ። ከሱፐር ማርኬትም አንድ ልጅ ወጥቶ በቃ ብቻ በእጃቸው እንዳትወድቅ እያሉ ምልክት እየሰጡ ምን እያሉ ነው። በመሀል ልክ ስትወድቅ ነው። ከዛ በላይ ግን ሙቤ ማየት አልቻልኩም በጣም በቃ እንጂ ያው ሬሳውን ሲያነሱ ምናምን ብዙ ረጅም ቪዲዮ ነው። ግን ልክ ራሷን ስትጥል ሳይ ከዛ በላይ አልቻልኩም። በጣም ተሰማኝ፣ አመመኝ፣ በጣም ረበሸን ምናምን። በመሀል ደግሞ መዲና አመማት፣ ራሷን ትንሽ የተወሰነ ሰዓት ራሷን ሳተች እና በቃ የሚያስጠላ ቀን ነበር። በቃ በጣም ነው ያዘንኩት። በጣም ማለት አዎ ራሷን ከፎቅ ጥላ ሞታለች። ግን ለመውደቋ ምክንያት ከጀርባ ያለችዋ ደላላዋ ነች። ከዛ ውጭ ደግሞ አሰሪዎቿ በር ባይዘጉባት እች ልጅ እኮ ታመልጥ ነበረ። በር ዘግተውባት ወጥተው ነው ሲወጡ። በነገራችን ላይ ቪዲዮ እሷ እነሱ ሲወጡ ጀምሮ ነው ያየሁት። ባልና ሚስቶች ከፎቁ ሲወጡ ወደ መኪናቸው ገብተው መኪናቸውን አስነስተው ሲወጡ ነው ቪዲዮ የሚጀምረው እና እነሱ በር ቆልፈውባት ነው የሚሆነው። በመስኮት ራሷን የጣለችው ያው በሩ ክፍት ቢሆን ኖሮ በሩን ከፍታ ትጠፋ ነበረ። ግን በር ዘግተውባት ነው። በር መዝጋት በራሱ እንዴት አንድ እሳት ቢነሳስ? በር እኮ ተዘግቶበት እንኳን አይደለም በር ሊዘጋ in case of emergency የ emergency exit በር ይኖርሃል እንጂ በሰው ላይ በር አይዘጋም እንደ ህጉ በቃ። እና ይሄ በደንብ ይጣራል። እንግዲህ ይሄ ነው ያለው ሙቤ። በለጠ ደግሞ በኋላ በስልክ እንትን እልሃለሁ። ትንሽ እኔ ራሴ
እንደሰማችሁት ነው حبايبي። እንግዲህ እቺ ልጅ በተደጋጋሚ ለደላላዋም ያለውበት ቦታ መጥፎ ነው አድኝ ብላ ስልክ ደውላታለች። አክስቶቿ እቺ ዛሬ መዲና ዛሬ ሄዳ ሬሳውን ያየችው ቪዲዮን ያየችው እሷ
الله أكبر كبيرا والحمد لله كثيرا.
Voice ማስረጃ አለን። ደላላዋ በነገራችን ላይ በዚህ ጉዳይ ላይ ተጠያቂ ናት። ለምን እንደው በተደጋጋሚ እዚህ ቦታ ከዚህ ስራ ውጪ ብላታለች። በጣም ነው የሚያሳዝነው። አንዳንድ ሰዎች ደግሞ የውሸት ሌላ ከአንድ አረብ ጋር ያወራሁትን ቪዲዮ እና የታለች ምናምን ብዬ የጠየኩትን አለች በህይወት አለች ብላችሁ የለጠፋችሁት ቪዲዮ አላህን ልትፈሩ ይገባል። እና ልጅቷ እንግዲህ በዚህ ሁኔታ ነው የሞተችው። በጣም ነው የሚያሳዝነው። ግን ደላላዋ በዚህ ጉዳይ ላይ ተጠያቂ ናት። ለምን በተደጋጋሚ ጊዜ ከዚህ ቤት አስወጪኝ ብላታለች። መረጃም voice ም አለ። ቪዲዮን share እና duet።